እንግዲህ አይናችን በጣም ወሳኝ ነገር ነው። በዚህም ምክንያት ብዙዎቻችን አይናችን ላይ የሚታይ አይነት የህመም አይነት ካልተገኘ በቀር ብዙ ጊዜ ሄዶ ወደ ሕክምና ተቋማት ሄዶ አይናችንን check ማድረግ ወይም ደግሞ የመታየት ልምድ የለንም። አይናችን ምን አይነት protection ወይም ምን አይነት ጥበቃ ሊደረግለት ይገባል የሚለውን እናነሳለን።
በጥናት በደንብ ግልጽ በሆነ መልኩ ቴሌቪዥን ማየት ወይም ደግሞ ላፕቶፕ ላይ ወይም ኮምፒውተር ላይ ማየት በራሱ የሚያመጣው ጉዳት የለም። አንዳንድ ስልኮች የ blue light filter አላቸው። እሱን on ማድረግ ጥሩ ነው። ያ blue light ልክ እንደ LED light ኦች አሁን blue light ናቸው። በጣም powerful ነው፣ በጣም ኃይለኛ ነው እና አይንን በተለይ retina ን macula ብለን የምንጠራውን የአይናችን ሰገነት ብለን የምንጠራው መካከለኛውን ክፍል ሊጎዳ ስለሚችል በተለይ ጥሩ የማይሆነው አናሳ ብርሃን ወይም ደግሞ ጨለማ ውስጥ ስልክን ማየት፣ ለምሳሌ በምናርፍበት ጊዜ አሁን ማታ ስንተኛ መተኛት ነው ያለብን። አንደኛ ብርሃኑ በዛ በጨለማ ውስጥ ወደ አይናችን ብርሃን መጣኒ ክፍል አለች፣ pupil እንላታለን። እሱ ተበልጥጦ ነው የሚከፈተው በጨለማ ጊዜ። ስለዚህ ብርሃኑ ቀጥታ በብዛት ወደ አይናችን የመግባት እድል አለውና ያ ብርሃን ደግሞ በተለይ የዚህ የ smart ስልኮች ደግሞ blue light ነውና ያ ጉዳትን እንደሚያመጣ በጥናት ብዙ የታየ ሁኔታ አለ። ከዛ በተጨማሪ ግን ሰውነታችን አጠቃላይ የሰውነታችን system ነው እና ይሄ system ቀን ሲሆን እንነቃቃለን፣ ማታ ሲሆን እንቅልፍ እንቅልፍ የሚለን የሆነ ንጥረ ነገር ሆርሞኖች ይፈጠራሉ። እነዚህ ሆርሞኖች ምንድነው? ጨለማ ሲሆን በጣም እየጨመሩ የሚመጡት። ሌሊት ላይ ወይም ማታ ላይ ስልካቸውን የሚያበሩ ሰዎች በጣም ከፍተኛ ብርሃን ወደ አይን ስለሚላክ እነዚህ ንጥረ ነገሮች እንዳይመረቱ ወይም ደግሞ እንዳይሰሩ ስለሚያደርገው እንደ ቀን እንዲቆጥረውና እንዲነቃ እና ሰዎች እየነቁ ነው የሚሄዱት። ልክ ስልካቸውን ሌሊት የሚጠቀሙ ሰዎች እየተነቃቁ ነው የሚሄዱት እንጂ እየተኙ አይሄዱም። ከዚህ የተነሳ ጠዋት ላይ በጣም የመደበር፣ እንቅልፍን ሳይጨርሱ መነሳት፣ ለሚቀጥለው ቀን በጣም ሰነፍ የመሆን፣ የመዳከም ስሜት፣ ንቃት የመቀነስ እንዲህ አይነት ነገሮችን ያመጣል።
በተለይ ደግሞ አዋቂዎች ላይም ልጆች ላይም dryness ወይም የአይን ድርቀት እንዴት ሊከሰት ይችላል? በዚህ ጉዳይ ላይ ምን ትላለህ?
በተፈጥሯችን እንግዲህ አይናችን ይርገበገባል። በየ4 ሰከንዱ ነው የሚርገበገበው። ይሄ ዓላማው ዋናው አይናችንን ለማለስለስ፣ አይናችን ላይ የሚለቀቀውን እንባ ለማዳረስ። ይህንን እንግዲህ ፈጣሪ ምን አድርጎታል? ከኛ ቁጥጥር ውጭ በሆነ እኛ ሳንቆጣጠረው አይናችን እርግብ እርግብ ይላል። ያ ዋናው ዓላማው አይናችንን የማለስለስና የማረስረስ ስራ ለመስራት ነው። ነገር ግን በጣም ሰዎች ተመስጠው ኮምፒውተር ላይ ወይም ደግሞ ፊልም ላይ ሲያሳልፉ ብዙ ጊዜ እርግብ የማድረጉ ነገር ይገታል እና ከዚህ የተነሳ አይን ይደርቃል እና ይሄ ድርቀት ጊዜያዊ ቢሆንም ግን አንዳንድ ሰዎች ላይ ይጋነናል እና ምልክት ነው የሚያሳየው። አይናችን ሲደርቅ ይቀላል፣ ያቃጥላል፣ ይቆረቁረናል እና እርብሽ ያደርጋል። ማንበብና ከጽሁፍ ጋር የተያያዘን ነገር መሰላቸት ያመጣል። ከቤት ወደ ውጭ ስንወጣ በጣም ብርሃን የመክበድ ስሜት ይመጣል እና ሕክምና ቢኖረውም ግን በወቅቱ በጣም ብዙ ሰዎችን ትንሽ ሊያጨናንቅ ይችላል ማለት ነው። እንደውም እንደ መመሪያ ሆኖ የ20-20-20 የሚባል መመሪያ ወጥቶለታል ለዚህ ተብሎ በተለይ በድርቀት ለሚቸገሩ ሰዎች። ይሄ 20-20 ማለት ምንድን ነው? እያስታወሱ በየ20 ደቂቃው ለ20 ሰከንድ 20 ሜትር ያለን ርቀት ያለን ነገር ሲያዩ በዚህ አጋጣሚ አይናቸውን አንደኛ ያርገበግባሉ፣ ሁለተኛ ርቀት ማየት ለአይናችን ከፍተኛ የሆነ እረፍት የሚሰጥ relax እንዲያደርግ ስለሚያደርገን ነው። Walk ም ማድረግ ይቻላል። ትንሽ አንድ ሰዓት ያክል ተጠቅሞ walk around ማድረግ፣ ወጣ ብሎ መግባት፣ ይሄ ጥሩ አጋጣሚ ይሰጣል እና በዚህ አጋጣሚ አይን ድርቀቱ ይቀንሳል፣ እረፍት ለአይናችን ይሰጣል። ከዛ ውጭ ግን በራሱ ኮምፒውተርን መጠቀም፣ ታብሌትን መጠቀም፣ ስልክን መጠቀም የሚያመጣው የተለየ አይን ላይ ጉዳት የለም።